ከተሞች በተፈጥሯዊ ጸጋዎቻቸው፣ በውስጣቸው በተገነቡ ኪነ ህንፃና መሰረተ ልማቶች በሰዎች አእምሮ ውስጥ የመቀመጥና የመታወስ ዕድል አላቸው። እነዚሁ መታወሻዎቻቸው አይለውም ከስሞቻቸው ቀድሞ ሲጠሩም ይስተዋላል። ለአንዳንድ ከተሞችም ይህ መገለጫቸው በተለያዩ ጉዳዮች ከማስመረጥ የመኖሪያ ስፍራን እስከ ማስለወጥ የሚደርስ ጉልበት ሲሆናቸውም ይታያል። የከተማ መለያ እንዲኖራቸው ቀድመው ካሰቡና ካሳኩ ከተሞች መካከል የፈረንሳይዋ መዲና ፓሪስ ስሟ በጉልህ ይነሳል። ይህም የፍቅር ከተማ የሚል መጠሪያ እንዲኖራት፣ የጥንዶችና የጎብኚዎች መናኸሪያ እንድትሆንም አግዟታል። ለመነሻነት ፓሪስን አነሳን እንጂ የከተማ መለያ ኢየሩሳሌምን የእምነት ከተማ፣ ኦክስፎርድን የትምህርት፣ በርሊንን የመቻቻል ከተማ አስብሏቸዋል። ለሌሎች በርካታ ከተሞችም የተለያየ መጠሪያ እንዳሰጣቸው ዳንኤል ኤብል እና አቭነር ዲሻልት የተባሉ ጸሐፊያን The Spirit of the City በሚል ባዘጋጁት መጽሐፋቸው ላይ አብራርተዋል።
መለያ ያው በእንግሊዝኛው identity ብለን ልንጠራው እንችላለን። ብዙ ሰፋ ያለ concept ነው። አንተ እንዳልከው አንድን ነገሮች ከሌላ ነገር የምንለይበት ማንነትም ሊባልም ይችላል። ተመጣጣኝ ከሆነ ማንኛውንም ነገር ከሌላው ነገር የምንለየው በዚህ identity በምንለው ወይም መለያ፣ ልዩ መገለጫ ብለንም ልንተረጉመው እንችላለንና አንዱን ከሌላው የምንለይበት እሳቤ identity የምንለው አይነት ነገር ነው ማለት ነው። አሁን ለምሳሌ እዚህ ጋር ተመሳሳይ ነገሮች፣ አሁን ተመሳሳይ ስልኮች ባስቀምጥ ያንተ የኔ የምትለው ይጠፋብሃል። አንድ አይነት ከሆኑ ማለት ነው። በልዩ አብረቅርቀህ አስቀምጠሃት ያንተን ግን ከርቀት ሆነ የኔ ናት ትላለህ። ልዩ መሆንን ነው የመጀመሪያ identity የሚመጣው። ልዩ መሆን አለብህ። ስለዚህ ተለይተህ ትታወቃለህ። በግድ የተለየ ነገር ነው የሚታወቀው። አንድ አይነት ነገር ሲሆን የመታወስ እንትኑ በቃ እየደከመ ነው የሚሄደው።
ከተማ ስንል በባህሪው ሰብሰብ ብሎ የተወሰነ የማህበረሰብ ክፍል አንድ አካባቢ ክምችት ብሎ በተወሰነ ቦታ ላይ የሚቀመጡበት ቦታ እንደማለት ነው። አንድን ከተማ፣ አንድን ሀገር ስዕላዊ መገለጫ ኖሮት ያንን ከተማ ስያሜውን መሰረት አድርገን እንድንጠራው የሚያስችለን ነገር ነው ማንነታቸው። እና ከባህላቸው ሊሆን ይችላል፣ ከማህበረሰቡ አኗኗር ዘይቤ፣ ዓለም ካመጣው የእውቀት ከ engineering ከቴክኖሎጂ ጋር ተያይዞ ሊሆን ይችላል። ያንን መሰረት አድርገው የራሳቸውን ማንነት ከተሞቹ ይፈጥራሉ እና በዛ መሰረት የከተሞቹ ማንነት ይፈጠራል።
መለያ በተፈጥሮም ሊገኝ ይችላል። በሂደትም ከሂደት ከሚደረጉ ነገሮችም እየተቀዳ በከተማ ደረጃ፣ በሀገር ደረጃም ከታሪክም ይመጣል። ያን መለያ የኔ ነው ብለው ከተቀበሉ በኋላ ያንን ነገር በትክክል promote እያስተዋወቁት በብዙ ሰዎች አእምሮ ውስጥ እንዲቀር ማድረግ ከቻሉ መለያ እየሆነ ይሄዳል። አሁን እንዳልከው ኢየሩሳሌም ካለው ታሪክ ጋር ተያይዞ በሰው አእምሮ ውስጥ የሃይማኖት ጋር attached እንዲሆን ሆኗል። በቃ ማንም ሰው አሁን ኢየሩሳሌም ሄጄ እንደዚህ አይቼ በሞት በተለይ ትልልቅ ሰዎች፣ የሃይማኖት ሰዎች በቃ የመጨረሻ የጽድቅ ጥግ አድርገው እስከ ማየት ድረስ እንደዚህ ተስሏል። መጽሐፍ ቅዱስም ይስለዋል፣ እነሱም promote ያደርጉታል። እንዳልከው ፓሪስንም ኤፍል ታወር ጋርም ተያይዞ ብዙ ነገር ጋር ትነሳለች እና ይሄም በሂደት ሰው አእምሮ ውስጥ እንዲቀረጽ ሆኗል። በሰዎች አእምሮ ውስጥ እንዲቀረጽ እንዲደረግ ያደረጉት ወይም opportunity ውን ተጠቅመው ይሆናል እንጂ በዋናነት ባለቤቱ ነው።
ከተሞች የራሳቸው መለያ ያላቸው ስንል በዓለም ላይ ታወቁ ማለት ነው። ከሀገር አልፎ ዓለም ያውቃቸዋል። ዓለም ሲያውቅህ አንተ የተለያየ የማህበረሰብ ክፍል እየመጣ የማየት፣ የመጎብኘት፣ የቱሪስት destination የመሆን አቅም ይኖራቸዋል ማለት ነው። ስለዚህ የገቢ ምንጫቸውን በዛ ልክ እያደገ ይሄዳል። የመጎብኘት እድላቸው ከፍ ይላል እና ከማይታወቁ ከተሞች የሚታወቁ ከተሞች አሉ ስንል በዚህ መሰረት መለያየት እንችላለን።
የራሱ የሆነ የፈጠራ innovative እንድትሆን ያደርጋል። አንድ አይነት ውስጥ ልዩነት እንትን ፈጠራ አይመጣም። አንድ አይነት ውስጥ ልዩነት ሲኖር ነው አንተ ደግሞ ምን የተለየ ልፍጠር ብለህ የምታስበው ነገር እና ፈጠራን ያዳብራል። ልዩ በሆንክ ቁጥር ትስባለህ። ሳብክ ማለት ሰዎች ወደ አንተ ይመጣሉ ማለት ነው። ሰዎች ወደ አንተ መጡ ማለት ቱሪዝም አለ ማለት ነው። ሰው ወደ አንተ መጣ ማለት ገቢ ምንጭ አለ ማለት ነው። አይረሴነት በሰዎች አይምሮ ውስጥ የመቅረት አለ ልዩ ስለሆንክ። ልዩ ባትሆን በቃ ምንም በቃ ትጠፋለህ። እዚህ ጋር አንተን የሚመስል እዚህ ጋር ካገኘ አንተን በምንም ታምር አያስታውስም። ከሰዎች ጋር attachment ይኖራል። አንተ አሁን የኔ ነው የምትለው ነገር ይኖራል ማለት ነው። የኩራት ምንጭ ነው።
ልዩ ሲሆን ነው ኩራት ያለው እንጂ አንድ አይነት በሆነ ነገር ሰው አይኮራም። ይህንን የሚያውቅ ሰው ልዩ በመሆን እሱም ይጠቀማል፣ አንተም ትጠቀማለህ። እና ያንን ነገር ይዘህ ከመሄድ ጋር ጥቅም ስላለው ይህንን የሚረዳ ማህበረሰብ ወይም አካል ልዩነትን በደንብ እንዲያጎላ ይመከራል። በከተማም ይመከራል፣ በግልህም አንተም ትመከራል። ለሰውም ብዙ ጥሩ ነገር ማቅረብ፣ አዲስ ነገር ማቅረብ ትችላለህ። ሰው ሲፈልግልህ አንተም ትጠቀማለህ፣ economically ም ትጠቀማለህ። በብዙ ተፈጥሮም ልዩ ሊያደርግህ ይችላል። አሁን ከባህር ዳር ጋር ብትያያዝ የአባይና የጣና አንዳንድ ነገሮች ከሙቀት ጋር፣ አሁን በረሃማ ከመሆን ጋር፣ topography፣ መልክዓ ምድሩ፣ ተፈጥሮ በራሱ ልዩ ከመሆንና ያን ልዩ ነገር በሰዎች አእምሮ ውስጥ መቅረጽ ከቻልክ በቃ ተሳክቶልሃል ማለት ነው። ልዩነትህ መጥቷል ማለት ነው። መስራት ያለበት ባለቤቱ ነው። አሁን ስለ ከተማ የምናወራ ከሆነ የከተማ ባለቤት ማን ነው ነው የመጀመሪያው ጥያቄ። ስለዚህ ማህበረሰቡ ነው በዋናነት። ምናልባት ኃላፊነት ደረጃው ሊለያይና ከዋና ከከንቲባው ጀምረ ምናምን ሊሄድ ይችላል። ግን ማህበረሰቡ የሚለው ይገልጸዋል። ባለቤት ማህበረሰቡ የተስማማበት ካልሆነ የፈለገ ልዩ ነገር ብትፈጥር ተዳፍኖ ይቀራል። አይታወቅም፣ በቃ አይወጣም። ያ ባለቤት ያ ማህበረሰብ ግን ካመነበት የሚኮራበት ከሆነ፣ መጀመሪያ በልዩነት የሚመጣውን ጥቅም የሚረዳ ከሆነ፣ ከዛ በልዩነት ውስጥ ይገኛል ያለው ጥቅም የተረዳ ሰው ነው promote ማድረግ የሚችለው። መጀመሪያ ልዩ መሆኑን ማወቅ አለበት። ከዛ የራሴ ነው ብሎ ሲቀበለው፣ ከዛ በሰዎች አእምሮ ውስጥ እንዲቀረጽ ማድረግ ሲችል ያኔ ነው መምጣት የሚችለው። ስለዚህ በዋናነት ባለቤቱ ወይም society ው ራሱ ከፍተኛውን ድርሻ ይወስዳል ማለት ነው።
አንድ ከተማ የራሱን መለያ ለመገንባትና የተለየነት የሚፈጥረውን ጥቅም ለማግኘት ቀድሞ ሊያተኩርባቸው የሚገቡ መሰረታዊ ጉዳዮችም አሉ።
የከተሞችን መለያ በሚመለከት በተለይ በ1960 እንደ አውሮፓውያን አቆጣጠር የአንድ አሜሪካዊ planner እና ጸሐፊ ያጠናው ጥናት አለ። 5 ዓመት የፈጀበት ጥናት ነው። ከተሞቹ እንዴት ማንነታቸው ይፈጠራል ወይም እንዴት ስዕላዊ መገለጫቸው ይፈጠራል በሚል 5 ዓመት የፈጀ በአሜሪካ ሶስት ከተሞች ላይ ነው ጥናቱን ያካሄደው። እና አሁን ላለንበት even ይሄ የከተሞች ስዕላዊ መገለጫ ወይም ማንነት መሰረት ላይ ጥሎ እንደ አንድ መጣቀሻ ነገር የምንጠቀምበት፣ ትምህርታዊ ማስረጃ የምንጠቀምበት ሆኖ እያገለገለን ያለ ጥናታዊ ጽሁፍ ነው። እና በዛ መሰረት አምስት ጉዳዮችን ነው የሚያነሳው። አንደኛው path ብሎ ነው የሚገልጸው እሱ። Path ማለት መንገዶች ሊሆኑ ይችላሉ፣ የባቡር፣ የእግረኛ፣ የመኪና ወይም underground canal ሊሆን ይችላል ብሎ ያስቀምጣቸዋል። ሁለተኛው node የምንለው ነው። Node እንግዲህ ያው መንገዶች መገናኛ ሊሆን ይችላል። የተለያዩ የማህበረሰብ ክፍሎች ወደ አንድ አካባቢ መጥተው gather የሚያደርጉበት ቦታ ብሎ እንደ node ያስቀምጣል። ሶስተኛ district ነው። District ማለት ከከተማ ክፍል አንዱ የሆነ አካል ሆኖ ግን የራሱ መለያ ያለው እንደሆነ ያስቀምጣል። በአራተኛ ደረጃ edge የምንለው ነው። ጠርዝ እንደማለት ነው። ከአንድ ነገር ወደ ሌላ የምንሸጋገርበት የራሱ መለያ ያለው፣ ለምሳሌ የውሃማ አካላት ዳርቻ፣ የወንዝ ዳርቻ ሊሆን ይችላልና ጠርዝም የአንድን ከተማ መለያ image ይፈጥራል ብሎ ይናገራል። በመጨረሻ የሚያስቀምጠው landmark ነው። ወይም እነዚህ እኛ አሁን እንደ ምንድነው እንደ ሐውልት ብንል የምናስባቸው ህንፃዎች ሊሆኑ ይችላሉ። አንዳንዴም በጣም የታወቁ ዛፎችም ሊሆኑ ይችላሉ by the way። እና እነሱን መሰረት አድርጎ የከተማ image ወይም መሰረት ማንነት ይመሰረታል ብሎ ያስቀምጣል።
በመነሻችን የጠቀስናቸው ከተሞች እንዲህ ውጤታማና በምሳሌነት የሚጠቀስ መልክ የገነቡት ተግባብተው በመስራትና አንዱ የጀመረውን ሌላው በማሳደግ ቀደምቶች የወጠኑትን ልጆች ወደ ተግባር ለመቀየር በመፍቀዳቸው ነው። እንጂማ የፓሪስ ገዢዎች ኤፍል ታወርን ሲወጥኑ ባለሀብቶች ለከተማዋ የሚመጥን ሆቴልን ባይገነቡ ኑሮ ፓሪስ በስሟ ብቻ ሰዎችን በፍቅር የማንበርከኳ ጉዳይ ጥያቄ ውስጥ ይገባ ነበር።
ለምሳሌ path ብለን ስናስብ መተላለፊያ መንገዶች ናቸው። ነገር ግን ምንድነው መሰለ እነዚህ ከሌሎች የሚለዩበት ከሆነ ቦታ ተነስተ የሆነ ቦታ ለመድረስ መነሻውንም መድረሻውንም የሚታወቅ የሆነ ነገር ያላቸው ናቸው። ስለዚህ በዛ movement ውስጥ ግራና ቀኝ የምታያቸው ህንፃዎች የህንፃዎች ውጫዊ ገጽታ ሊሆን ይችላል፣ የተደረደረው ዛፎች ሊሆኑ ይችላሉ። በሰው አእምሮ ላይ ምስል ፈጥረው ይቀመጡና እንደ ሀገርም እንደ ዓለምም ታዋቂ ሆነው የሚያገለግሉን ሁኔታዎች አሉ። ከነዚህ እንደ example እንደው ፓሪስ ከተማ ላይ የሚገኙ መንገዶችን ብንወስድ ቻምፕስ አሌስ ነው የሚባለው።
በ1640 ነው renowned ነው ያደረጉት። ማለት በጣም ጠባብ መንገድ ነው የነበራቸው ያኔ በ industrial revolution ጊዜ በጣም የህዝብ ፍሰቱ ወደ ከተሞች እየበዛ እየተስፋፋ ሲመጣባቸው ያንን የትራፊክ መጨናነቅ ለማስቀረት በሚል በጣም ተደርድረው well designed የሆኑ ዛፎች ያሉት፣ ግራና ቀኝ ያሉ ህንፃዎች ደግሞ በደንብ ዲዛይን የተደረጉ፣ ውጫዊ facade ኣቸው ስታያቸው አእምሮ ላይ ስዕል መሳል የሚችሉ አይነት መንገድ ነው እና በደንብ ዓለም የሚያውቀው፣ እዛ አካባቢ ካለው ማህበረሰብ ውጭ በጣም ብዙ ቱሪስቶች የሚጎበኙት ትልቅ የገቢ ምንጫቸውም ሆኖ እያገለገለ ይገኛል። እና በርካታ ሌሎች አሜሪካን ብንሄድ እነ Wall Street የምንላቸው መንገዶች የተለያዩ ጆርናሎች even ስማቸውን ከዛ መሰረት አድርገው የሚነሱ። እንግዲህ አንዱ የከተማ መገለጫ ነው ብለናል ቅድም። ስለዚህ ምናልባት የብስን ከውሃማ አካል ሊለይልን የሚችል ይሆናል፣ ወይም ደግሞ ግንባታ ያለበትን ከ open space ሊለይልን የሚችል አንድ የከተማ image ወይም ስዕላዊ መገለጫ የምንወስድበት፣ ማንነትን የምንወስድበት መገለጫ ነውና ከዛ አንጻር ምናልባት ብራዚል ውስጥ ኮፓካባና beach የሚባል አለ። በደንብ well known ነው። ውቅያኖስ ዳር ያለ beach ነው። በጣም በርካታ የመዝናኛ አማራጮች ያሉት ነው። እና ምንድን ነው እዛ ጋር ተፈጥሮም አለው። በሚገርም የመሬት ላይ ንጣፍ እነዚህ tile ኦችን በማድረግ ሰው በደንብ relax እንዲዝናና በማድረግ በመፍቀድ ያንን አካባቢ ታዋቂ እንዲሆን አድርገውታል።
ተፈጥሯችን እኛ ባህር ዳርን አይታት ከሆነ ሞቃት ናት። ስለዚህ green እና ውሃ ያስፈልጋታል ማለት ይህን balance የሚያደርግ። ስለዚህ በሂደት ይሄ green ነገርና ውሃው identity እየሆነ ይሄዳል በራሱ ጊዜ፣ ማለት መገለጫ መለያዋ እየሆነ ይመጣ ነው። በረድ ያለ አካባቢ ብትሄድ ውሃው እና እንትኑ ብዙ አይፈለግም።
District ብለን የምናስበው እንግዲህ የሆነ የከተማ ክፍል ሆኖ ግን የራሱ የሆነ መለያ ያለው ቦታ እንደማለት ነው። በህንፃዎች አይነት፣ በዲዛይናቸው፣ በህንፃዎች color፣ በማህበረሰቡ የአኗኗር ዘይቤ፣ ባህል፣ እምነት፣ ወግ የራሱ የሆነ መለያ የሆነ ሰፈር አካባቢ district ብለው እንደ አንድ የከተማ መለያ ዓለም ሊያውቃቸው የሚችሉበትን መንገድ ሲፈጥሩ እናያለን። ስፔን ውስጥ ባርሴሎና በዚህ super block በሚል የ design approach በ17ኛው ክፍለ ዘመን የተሰራ ነው እና well designed የሆነ ነው። በወቅቱ በጣም የተተቸ አይነት የ design approach ነው የነበራቸው፣ ግን ሻሻሉት rehabilitate እያደረጉት ያለ በጣም የሚታወቅ district ነው እና እንደዚህ አይነት ቦታዎችም አሉ። ሌሎች የዓለም ሀገራትም ወደ አረብ ሀገራት ብትሄድ በተለይ እነዚህ ከነጭ ቀለም ያላቸው ህንፃዎችን በማድረግ አንድ አይነት የህንፃ ቀለም በማስጌጥ የራሳቸውን ማንነት የሚፈጥሩ ከተሞችን፣ ያ እንደ ሳውዲ አረቢያ አይነት ከተሞችን፣ ወደ እኛም አህጉር ስንመጣ ወደ እንደ ሞሮኮ አካባቢ የምናያቸው ከተሞች የራሳቸውን ማንነት ፈጥረው እናገኛለን። የመንገዶች መገናኛ ወይም እነዚህ የህዝብ የስበት ማዕከል የሆኑ የምንላቸው ቦታዎች ደግሞ አሉ። ለአንድ የከተማ መገለጫ ሆነው የሚያገለግሉ የሰው መሰባሰቢያ ሊሆን ይችላሉ፣ የመንገዶች መጋጠሚያ ሊሆኑ ይችላሉ፣ የተለያዩ ክዋኔዎች እንዲሁም የተለያዩ ትርኢቶችን የሚያሳዩበት ሊሆኑ ይችላል። በእኛም ሀገር ተሞክሮዎች አሉ አንዳንድ ከተሞች ላይ እና እንደዚህ አይነት space ኦች የከተማን ማንነት መገለጫ ይዘው ይነሳል። Public square የሚለውን ጽንሰ ሀሳብ በማምጣት በተለይ የእምነት ቦታዎች ፊት ለፊት ላይ በርከት ያለ ሰፋ ያለ ማህበረሰብ ሰብሰብ ብሎ ከእምነት አባቶች የሚፈለገውን አገልግሎት ለማግኘት እንዲመች በሚል እንደዚህ አይነት space ኦችን create ያደርጋሉ እና እንደ ምሳሌ ቫቲካን ሲቲ ሮም ላይ የቅዱስ ጴጥሮስ አደባባይ የሚባል አለ። Still በጣም well known ታዋቂ በከተማ ዲዛይን በደንብ ዲዛይን አድርገው የሰሩት ቦታ ነው እና እነ ታይም ስኩዌርን ልናይ እንችላለን ኒውዮርክ ላይ።
Times Square is contained between Broadway and 7th Avenue, from 42nd Street to 47th Street. One of the world's most popular tourist destinations, it holds 50 million visitors annually. On its busiest days, over 460,000 pedestrians will pass through Times Square.
ማንኛውም ማህበረሰብ perceive የሚያደርገው አይነት የከተማ ማንነትን ወይም ስዕላዊ መገለጫን የምንስልበት ይሄ landmark የምንለው ነው። በሐውልቶች፣ በ tower ኦች ሊሆን ይችላል፣ በህንፃዎች ሊሆን ይችላል።
የሚገለጽ ነው። እና እንደ ምሳሌ እንደው በደንብ የሚታወቀውን ብናነሳ እንኳን ፈረንሳይ ውስጥ ፓሪስ የምናገኘውን ኤፍል ታወርን ብናይ በ1887 ተጀምሮ በ1889 ነው እንግዲህ የተጨረሰው። በእንትኑ structure ኡ design ሆኖ ወይም ተገንብቶ ያለቀው። ያኔ ፈረንሳዮች፣ የፈረንሳይ መንግስት ገዢ የነበረው አካል ማስተዋወቅ የፈለገው ነገር አለ። የ French Revolution የነበረውን የ industrial revolution አቅማቸውን ለዓለም ለማሳየት ያዘጋጁት ፕሮግራም ነበር እና ያንን በዛው ለሚመጣው audience ለማስተዋወቅ ሐውልት እንዲሰራላቸው ይፈልጉ ነበር። ያንን ተጣጣፊ በሆኑ ብረቶች የተሰራ ነው። ከ300 በላይ ሜትር የሚረዝም፣ አይደለም ፓሪስን ፈረንሳይን የሚያስተዋውቅ እንደ አንድ ትልቅ የከተማ ማንነት ሆኖ እያገለገላቸው ያለው እና ያ የራሳቸውን የ engineering አቅማቸውን ያሳዩበት ሆኖ እስካሁን ድረስ እያገለገለ ይገኛል።
የከተሞችን መለያ ለመፍጠር አንድም የራስን የታሪክና የባህል ሀብት አይቶ የትኛውን መጠቀም በቶሎ መለያውን በሰዎች ልብ ውስጥ እንዲቀር ሊያደርግ እንደሚችል ቀድሞ በማሰብና ሁለትም ከሌሎች ከተሞች በማየት መለያ መፍጠር ይቻላል። ሆኖም ሁለተኛውን የመኮረጃ አማራጭ የዘርፉ ሙያተኞች አይደግፉትም። የተኮረጀ ነገር ውጤቱ የራስን መለያ ይዞ እንደመገኘት ስኬታማ አያደርግምም ይላሉ።
ተኮርጆ የሚመጣ የሚባል identity እኔ ብዙ አያስኬድህም፣ ብዙ አልደግፈውም፣ አያስኬድህም። ልክ ነው፣ ይሰራል የተወሰነ ጊዜ። አሁን ለምሳሌ ባህር ዳርና ኢትዮጵያ አካባቢ ከዱባይ ኮርጄ ብመጣ ስለማያውቁት unique ሊሆን ይችላል። እዚህ አካባቢ promote ልትሆን ትችላለች። Identity ግን ዘላቂ ነው። በነገራችን ላይ ዓለም አቀፍ ድረስ ይወጣል። ማለት ልዩ ከሆንክ እየወጣህ ነው የምትሄደው እስከ መጨረሻው ድረስ እንጂ የሆነ ከፍ ስትል ደግሞ identity ን አትቀይረውም። ለምን? መጀመሪያ የነበረህን ማንነትን ይዘህ ነው የምትቀጥለው ማለት ነው። ስለዚህ የኩረጃ የተኮረጀው ጋር እስክትደርስ ድረስ ነው። በዛ level ስትሆን ትቆማለህ። Identity ህ ይጠፋል። ተመሳሰልክ ማለት ሲመሳሰል ይጠፋል ነው። ስለዚህ ተኮርጆም ይመጣል። ልክ ነህ፣ ግን ብዙ አያስኬድም ነኝ እንደኔ። እንዴ አሉ ብዙ ሊከራከሩኝ የሚችሉ አሉ። እስከተወሰነችም ጊዜ ድረስ እንኩራባት ከሆነ እንግዲህ እንደ አገር አያዘልቅም፣ እንደ ግለሰብም ራሱ አያዘልቅም። እንኳን ለአገር የከሌናውን የሆነን ሰውዬ ሙዚቃ አስመስሎ የሚሰራ ሰውዬ ሰፈር ውስጥ ሊጨበጨብለት ይችላል። ከፍ ሲል ግን ያንን ሰውዬ የሚያውቅ ሰው በቃ totally እንዲያውም በትክክል አልሰራሁም ሁሉ ሊባልም ይችላል። ለምን? Original ኡ ያለው እዛ ነው። ስለዚህ ብዙ promote አላደረገውም። የራስህን ነገር unique የሆነ ነገር ይዘህ ነው ማደግ ያለብህ ባይ ነኝ።
አንድ ዲዛይን መጀመሪያ ስትነሳ መሰረት አለህ እና የዲዛይን መጀመሪያ መነሻው እዛ አካባቢ የሚኖረው የማህበረሰብህ ወይም የተፈጥሯዊ ነገርህ ነው መነሻ የሚሆነው። ከሱ ተነስተህ ስትሄድ ነው እዛ ጋር በምትሰራቸው ስራዎች ወይም በምትገነባቸው ግንባታዎች የራስህ ውክልና ሲኖር ነው የተለየ ነገር ሆኖ የሚገኘው። እና ከሌላ ሀገር አምጥተን ኮፒ አድርገን እዚህ የምንገነባ ከሆነ ለምን መጥተው ያዩታል? Already እዛው ሀገራቸው ላይ እኮ አለ ያ ጉዳይ አይደለ? ስለዚህ የኛን ከተማ ወይም የኛን አካባቢ የኛን ሀገር መጥቶ የሆነ ማየት የሚፈልግ አካል ሲመጣ የራስ unique የሆነ ማንነት መገለጫ ሲኖር፣ ያ ደግሞ ከባህልህ፣ ከእምነትህ፣ ከወግህ፣ ከአኗኗርህ ሲነሳ፣ ከታሪክህ ተነስቶ ሲሆን ሌላውም okay እንደዚህ አይነት የተለየ ነገር አለ፣ እንደዚህ አይነት በጣም እኛ የማናውቀው እዚህ ሀገር ላይ ግን የተገነባ የተሰራ እምነታቸውን፣ ባህላቸውን፣ ወጋቸውን መሰረት ተደርጎ የተሰራ አለ፣ መጎብኘት አለ ብሎ ሊመጣ የሚችለው ከራስህ ስትነሳ ነው።
በሀገራችንም የከተማ መለያ የመፍጠር ልምድ አላቸው ሲሉ አንዳንዶች ጎንደርንና ሐረርን በምሳሌነት ይጠቅሳሉ።
ሁሉም ከተማ የራሳቸው identity ያላቸው፣ በሰዎች አይምሮ ውስጥ እንዲቀመጥ የመስራት ስራ ላይ ድካም አለ ብዬ ነው። The whole እንደ ሀገር ድካም አለብን። ሀረር እነ ጎንደር ከታሪክ ጋር ተያይዞ በቃ ከአንዳንድ ነገር ሚዲያውም የሆነ ባሉት አጋጣሚዎች ተጠቅመው አነሰን በዛ በሰው አእምሮ ውስጥ እንዲቀመጥ አድርጓል። አሁን አንዳንድ ሰው ዝም ብለህ እኮ ጠይቀህ ስለ ሀረር ብትለው ሀረርን ጭራሽ ላያውቃት ይችላል ኢትዮጵያዊ ሆኖ። አየህ፣ to this extent አልሰራንም ማለት አልተሰራም ማለት ነው። የዛን identity እንኳን ልዩነቱን አገሯ ከተማዋ እስከ መኖሯ ያለማወቅ ደረጃ ማለት በዚህ ደረጃ ያለ ሰው ባይኖርም ምሳሌ ለማሳየት ነው። በቃ ጥቂት ነው የምንገልጸው። አሁን አዲስ አበባን በምን identity ነው የምታውቃት? ዝም ብለህ አዲስ አበባ ስላልተሰራ አሁን እኔ ራሴ በቃ ይቸግረኛል። በምንድን ነው characterize ማድረጋት? በምንድን ነው የምገልጻት? በተለይ ከ physical ጋር በተያያዘ identity ን ብዙ ጊዜ እሴቶች ቢኖሩም ታሪክን መሰረት ቢያደርግም እሱን ቀርጾ የሚያስቀምጥ physical ነገር የገዘፈ ነገር መሬቱ ላይ ከተማው ላይ እንዲቀመጥ ነው የሚደረገው። ያ ነው ያ እዛ ላይ ነው የሚሰራው። ያንን ነገር symbolize አድርገው የሚያስቀምጡበት ነገር አለ እና በዚህ አይነት level አሁን ምናልባት እንደ ወደ ዱባይ ልትጠጋ ነው ይመስላል። አዲስ አበባን ዝም ብለህ ስታይ እንትኑ somehow street ኡ ስፋቱ ምናምን ስታይ ያው ቅድም ከመኮረጁም ጋር አብሮም ሊሄድ ይችላል እና የራሷ አሁን የሆነ አንድ identity ግን ለመፍጠር እየሞከረች ያለ ነገር ይመስላል።
አራት የከተማና አንድ የ sketch plan ጊዜያትን ያሳለፈችው የባህር ዳር ከተማ በዓለም አቀፍ ደረጃ ልትታወቅበት የምትችል፣ በተሰጣቸው መለያ ልክ ጎልተው ከወጡ ከተሞች ተርታ ሊያሰልፋት የሚችል ምን መገለጫ ቢኖራት ይበጃል ስንልም ጠይቀናል።
Identity የጋራ ስምምነት ነው መሆን ያለበት። እኔ አሁን አንተ ከእንግዲህ ወዲህ ጆን ትባላለህ፣ በጆን በሚባለው ታዋቂ ቢባል የመጀመሪያ resist የምታደርገኝ ራስህ ነህ። እኔ ምን ራሴ ራሴ እያለሁ እንዴት ነው በጆን ሌላ ስም የምትሰጠኝ? የሆነ character ብሰጥ ማለት ነው በቃ እንደ ጉልበተኛ ቦክሰኛ አድርጌ አትፈልገውም። የመጀመሪያ አንተ ነህ resist የምታደርገኝ። ስለዚህ ባለቤቱ resist ያደረገውን ማንም አይምሮ ውስጥ ይቀረጻል ተብሎ ለመያዝ ይከብዳል። የፈለገ ምርጥ idea፣ ምርጥ ማንነት፣ የተለየ ነገር ቢኖር በሰዎች አይምሮ ውስጥ መቀረጽ ካልቻለ ከንቱ ነው የሚሆነው ማለት ነው። ለምን ግብህ mental mapping ነው፣ በሰዎች አእምሮ ውስጥ ማስቀረጽ ስለሆነ እኔ የምለው ነገር አሁንም ይኸው ዝም ብሎ እንደ ሀሳብ ትቀመጣለች እንጂ እንትን ልትል አትችልም። እኔ አሁን እንዳልኩ ማንም ከተማ የራሱ identity አለው። አሁን ለምሳሌ ባህር ዳር ውስጥ አንድ G+17 ፎቅ አለ። ስለዚህ የትም አማራ ክልል ውስጥ የትም አይነት 17 ስለሌለ ብለህ ልክ ነህ። እንዲያውም እኔ ብዙ ጊዜ በቴሌቪዥንም አያለሁ ባህር ዳር ሲባል የሆነ የሚታይ ፎቅ አለ፣ በቃ ረጅም ሆኖ ስለሚታይ ከሌላ ይሄ እዚህ እስካለ ድረስ ነው። ቅድም እንዳልኩ ልክ አዲስ አበባ ስትገባ ዜሮ ይጠፋል። ስለዚህ የሚያስኬድህን ነው የምትመርጠው። ዝም ብሎ እዚሁ በመንደርኛ እሳቤ ሳይሆን የሚታሰበው ሰፋ አድርገኸው ስታስብ ያንን ትመርጥና ትሄዳለህ። ስለዚህ ባህር ዳር ታሪኳ፣ ተፈጥሯ በጣም rich ነው።
እንደ ሌሎች ከተሞች የራሷ መገለጫ የራሷ identity እንዲኖራት ተደርጎ የተሰራባቸው ከ1957ቱ የመጀመሪያው master plan ጀምሮ የባህር ዳር መገለጫ ፕላኑ ላይ ተመላክቷል። ከጣና ቀጥታ ወደ ደቡብ ትልልቅ መንገዶችና መናፈሻዎች እንዲዘጋጁ ተደርጎ ጣናን እንደ ዋና መገለጫ ተደርጎ የተዘጋጀ ነው። ለምሳሌ ከጊዮርጊስ ወደ ፓፒረስ የሚሄደው መንገድ በ1957 56 57 በተሰራው በኢትዮጵያ አቆጣጠር በተሰራው ፕላን እንዲመላከት ተደርጓል። ሌላኛው ደግሞ ከአባይ ማዶ ተነስቶ በጊዮርጊስ አድርጎ ወደ ኤርፖርት የሚሄደው ዋናው ኮሪደር መንገድ እንደ ዋና መነሻ የተደረገው ከጣና ጋር ተያይዞ ነው፣ እንደ buffer ም እንዲያገለግል።
ባህር ዳር ስትባል የሚመጣው ያው እንደተባለው የጣና አባይ ይመጣል። አሁን አሁን ደግሞ በጣም እየጎላ የመጣው ባህር ዳር ሲባል ዘንባባዎቿ እና ሰፋፊ መንገዶቿ በዋናነት የባህር ዳር እንደ መገለጫ ይጠቀሳሉ ማለት ነው። እና ባህር ዳር በዋናነት እውነት ነው በጣም ውብ በሆኑ ዘንባባዎቿ እና በጣና ዳር ላይ የከተመች፣ ስሟም ከጣና ሐይቅ ጋር የሚገናኝ የጣና ሐይቅ የባህር ዳር ከሚል ጋርም የተያያዘ ስለሆነ በዘንባባ አተካከሏ፣ ከሐይቅ ዳር በመክተሟ፣ በዓለም ረጅሙ ወንዝ አባይ ዳር መሆኗ በባህሪው ትልቅ መገለጫ ሆኖ ሊያገለግላት ይችላል። ግን ደግሞ ከመገለጫዎች ውስጥ ደግሞ የትኛው በዓለም ደረጃ ሊያስተዋውቃት ይችላል ብለን ከወሰድን የተለያዩ ሚዲያዎች እንትን ሲል ፓልማ እና ጣናና አባይ ነው የሚመጣው እና ይሄ እስካሁን ድረስ በመገለጫነት ሆኖ እያገለገለ ያለ ነው። ለወደፊት ግን አስቦ ተወያይቶ ከዚህ በላይ መገለጫ ይሆናል ተብሎ የሚታሰቡ ነገሮች ካሉ ማሰብ ይቻላል ማለት ነው።
ዋናው መገለጫዋ ሌሎች ከተሞች ጋር ሌሎች ከተሞች እንዳለው ልክ ጎንደር ፋሲለደስ እንዳለው ሁላ icon ሆኖ ታሪካዊ እንትን እንደሚያመለክተን ባህር ዳር ሌሎች ሀገሮች ልክ እንግሊዝ ውስጥ ቦስተን ማራቶን እንደምንለው ሁሉ ባህር ዳር ፕላን ላይም የናይል ማራቶን እንዲኖራት ተደርጎ 42 ኪሎ ሜትር የሚሸፍን የናይል የአባይ ማራቶን ያላት ተደርጎ ተዘጋጅቷል። ያ ማለት ምንድነው? Unique የሆነ identity ኢትዮጵያ ውስጥ ያሉ ከተሞች የናይል የማራቶን እንትን የላቸውም። የኛ ግን የቱሪስት ከተማ ናት። አባይና ጣና ያሉባት ከተማ ናት። መነሻዋ የሚሰሩት ፕላኖች አብዛኞቹ አባይንና ጣናን መሰረት ያደረጉ ስለሆነ የናይል ማራቶን እንዲጨመርበት ተደርጎ identity እንዲኖረው ተደርጓል።
የአባይ ማራቶን በዲዛይን በደንብ በ structural plan ኡ መነሻውን አባይ አሮጌው ድልድይ አድርጎ ወይም ሰማዕታት አካባቢ ላይ አድርጎ መዳረሻውን ጭስ አባይ ፏፏቴ ነው የሚያደርገው። ኪሎ ሜትሩም 42 ኪሎ ሜትር አካባቢ ነው እና ለማራቶን ትክክለኛውና በጣም ideal የሚባል ቦታ ነው በዋናነት ማለት ነው። እና ይሄን በ structural plan ኡ ከተመላከተን በኋላ architectural design ኡ ተሰርቶለታል። እሱን እንግዲህ ወደ detail design ሰርቶ ተግባራዊ ማድረግ ካልሆነ በቀር በዋናነት የ architectural design ኡ የተሰራለት ነው የአባይ ማራቶን። እንግዲህ የአባይ ማራቶን በዋናነት ለባህር ዳር ትልቅ መገለጫ ሆኖ ያገለግላል። ቱሪስትን ይስባል። የውድድር ማዕከል ነው። የስፖርት ቱሪዝምን በዋናነት ከሚያቀላጥፉ ነገሮች ውስጥ አንዱ ለእግር ኳስ ከወሰድክ ስቴዲየም አለን። ወደፊት ብስክሌትና ሞተር ማወዳደር የሚችሉ መንገዶች አሉ። ስለዚህ ሁሉን አቀፍ የኦሎምፒክ ውድድሮችንም ለማካሄድ ይሄ የአባይ ማራቶን ዋና መሰረት ይሆናል ማለት ነው ለባህር ዳር ማለት። ስለዚህ ይሄ ለባህር ዳር፣ ለክልሉ ብሎም ለሀገር፣ ከሀገርም አልፎ አህጉራዊ ውድድሮችን በሚያካሄድ፣ ዓለም አቀፋዊ ውድድሮችን በሚያካሄድ ደረጃ ስታንዳርዱን ጠብቆ ለመስራት የዲዛይን ስራው ነው የተጠናቀቀው። ከዛ ቀጥሎ እንግዲህ ያው ፕሮጀክቱን በደንብ ነድፎ financial መድቦ ወደ ተግባር መግባት ያስፈልጋል። ወደዚህ ተግባር ለመግባት በራሱ በጣም አቅም ይጠይቃል። እውነት ለመናገር ትልቅ አቅም የሚጠይቅ ነው። ከአቅም ከመጠየቁ በላይ ደግሞ የብዙ አካላትንም ርብርብ የሚጠይቅ ነው። ስለዚህ የክልሉ መንግስትም በሀገር ደረጃም በሰፊው ሊታሰብበት የሚችል ትልቅ ፕሮጀክት ነው። ብዙ biodiversity ያለበት ነው። የአካባቢ ጥበቃን መሰረት አድርጎ በደንብ ዲዛይን ተደርጎ ወደ ተግባር የሚገባበት ስለሆነ ከዚህ ጋር ተያይዞ ትልቅ ርብርብ ይጠይቃል። ግን እስካሁን ባለው ነባራዊ ሁኔታ በ structural plan ማመላከት፣ ዲዛይኑን architecturally ማጠናቀቅ ካልሆነ በቀር ከዚህ በላይ የተሄደበት ተግባር አይደለም።
ሁለት በዓለም የሚታወቁ የተፈጥሮ ገጽታዎች ያሉባት፣ ጣና ሐይቅ ያላት፣ አባይ ከታች ወርዶ ናይል የሚባለው ወንዝ ያላት ከተማ ናት። ዓለም በሚያውቃቸው ልክ ከተማችንን አስተዋውቀናታል የሚለው ጥያቄ ምልክት ውስጥ ይሆናል። እና እንግዲህ ከተማችንን ባህር ዳር እናስተዋውቅ ብለን ካሰብን ቅድም የገለጽኳቸው አምስት pillar ኦች ከተማችን ላይ መምጣት ይችላሉ። ፍሎሪዳ beach ወይም የኮፓካባና beach ብራዚል ብለን የምናስባቸው ቦታዎች ከዚህ ከተፈጥሮ ጋር የተገናኙ ናቸው እና በደንብ የታወቁት ስለሰሩበት ነው። ስለዚህ በዓለም የሚታወቀውን ወንዝ ተከትለን ያን መሰረት አድርገን እንስራ ካለን ባለኗ ላይ የተወሰነ asset ነው የምንጨምረው። አሁን personally ብትጠይቀኝ እንዴ በስትሻገር ከማየት ውጭ እሱን access የማድረግ፣ የማየት፣ በደንብ enjoy የማድረግ እድሉ የለም። ለምን? ስላልሰራንበት።
በክልላችን በርካታ ልዩ ባህሪ ያላቸው ከተሞች ይኖራሉ። ለምሳሌ ባህር ዳርን ከተማ ብንወስድ በተፈጥሮ የታደለች ከተማ ናት። አባይ በአፍሪካም ብሎ በዓለም አቀፍ ደረጃ የሚታወቅ ጸጋችን ነው። ጣናም በተመሳሳይ መንገድ። ስለዚህ በዚህ ታቅፋ የምትገኝ ውብ ከተማ ናት ባህር ዳር። ስለዚህ ከዚህ አኳያ ልዩ ያደርጋታል ባህር ዳርን ከተማ። ማራቶን እንትን ለመስራት የተደረገው ነገር አንድ ጅማሮ በዲዛይን ደረጃ ያለ ነው፣ ትክክለኛ ሀሳብ ነው። እሱም ደግሞ ወደ ተግባር ተሻግሮ ደግሞ ተግባራዊ ሲደረግ ደግሞ ከአባይ ጋር ተያይዞ ከጣና ጋር ተያይዞ ከፍተኛ የቱሪስት መስህብ የሚሆንበት ሁኔታ ነው ያለ። ስለዚህ አንዱ በእቅድ የተያዘና ወደ ተግባር ለማሻገር እየታሰበ ያለው ነገር የግድም ነው፣ መሰረታዊ ጉዳይ ነው። ከዛ ውጭ ደግሞ ባህር ዳርን ደግሞ በበርካታ መንገድ ደግሞ ልዩ የሚያደርጋቸው ሁኔታዎች ደግሞ ብዙ ሊፈጠሩ አሉ ብዬ ወስዳለሁኝ። ለምሳሌ አሁን ከአጠቃላይ ከባህር ዳር ሙቀትና የአየር ንብረት አኳያ የበለጠ ውብና ሳቢ እንድትሆን ሰው ሰራሽ ሐይቅ እንትን ቢል የበለጠ ደግሞ አንዱ ደግሞ ባህር ዳርን ልዩ ሊያደርጋት ይችላል። ይሄ ለዚህ ደግሞ ምቹ ሁኔታዎች አሉ።
የአባይ ማራቶን የባህር ዳር መለያ እንዲሆን ግንባታ ከመጀመሩ በፊት በቀረበው ሀሳብ ወይም ፕላን ላይ ከከተማው ነዋሪዎች ጋር መግባባትንም ይጠይቃል። ይህ ካልሆነ አንዱ ሲሰራ ሌላው እንዲያፈርስ፣ በታሰበው ልክም ስኬት ላይ እንዳይደረስም ያደርጋል።
መለያ ካልን በኋላ በሆነ ነገር ከተስማማን፣ የጋራ ተስማማን እንበል፣ እንዴት ነው ከተማ ውስጥ የምናስቀምጠው ነው አሁን ጥያቄው። የመጀመሪያው የሚሰራው soft ላይ ነው እንዳልኩህ፣ የጋራ ነገር ያስፈልጋል። ያ ነገር ዘላቂ መሆን አለበት። አሁን አባይና ጣና ላይ ብትሰራ የመዝለቁ ነገር ያዋጣል ካልክ እንዴት ነው የምንሰራው ነው። ይህ አሁን የምትለው Identity part ከ planning ኡ ሳይሆን more ከ design ኡ part ነው። ግን የ design ኡን part ከግምት አስገብቶ መተው አለበት። ለምሳሌ አሁን በ planning ኡ level ያልከኝ ቦታዎች dedicate ተደርገው ይሆናል። Dedication ነው ለዚህ ግን ያ በጣም መሰራት አለበት። ዲዛይኑ ላይ በጣም በጣም መሰራት አለበት። አሁን እንዳልከው የአባይ ማራቶን እሳቤው አባይ ትርጉም አለው። እንዲያው መጀመሪያ ናይል ማራቶን ተብሎ ነበር እና በሂደት ነው በውይይት ወደ አባይ የመጣው። ለምን የራስ identity ው ይምጣ ነው። የምን ናይል ነው ማለት ናይል እኛ አልሰጠንም፣ ሌሎች ናቸው ናይል የሚል ስም የሰጡት።
አባይ ማራቶኑ በአሁኑ structure plan አስገባ ነው እንጂ ሀሳቡ የተነሳው በፊተኛው IDP ነው። በ2007 ዓ.ም. ነው ሀሳቡ የተነሳው። ከአዲስ አበባ ዩኒቨርሲቲ የመጡና ኔዘርላንድ የመጡ ጋር ሀሳቡ ተነሳ። ነገር ግን አሁን በፕላን አካተት ነው። Plan route አለው። አሁን የተነስቶ የሚሄድ ከዚህ ከቀበሌ 10 አባይና ጣና ከሚገናኙበት አካባቢ ተነስቶ በዛኛው ማዶ በቤዛዊት በኩል አድርጎ ቤዛዊትን እየታከከ ተራራማውን አካባቢ ለእይታ እንዲመች አድርገን እሱን ተከትሎ በዳስራ አድርጎ ወደ ጭስ አባይ fall ላይ መጨረሻው ይሆናል። ይህን የማራቶን track አሁን ባህር ዳር በፕላኑ አካተዋለች። ከሌሎች ከተማ ቀድማ በፕላኑ አካተዋለች። ፕሮጀክቱ ትልቅ ፕሮጀክት ሊሆን ይችላል። ሀገራዊ ፕሮጀክት ነው። ምንም እንኳን በባህር ዳር structure plan ውስጥ ቢሆንም የናይል ማራቶን ፕሮጀክት ግን በከተማ አስተዳደሩ አቅም መስራት በአንዴ ልታስበው የሚችል ፕሮጀክት አይደለም። ነገር ግን እንደ structure plan እቅዳችን ነው በ10 ዓመት ውስጥ የሚሰራ። አሁን almost 3 ዓመት ሆኖናል። በቀሪው 7 ዓመት ውስጥ ይሰራል ብለን እናምናለን። እስካሁን የተሰራ ነገር የለም፣ አልተጀመረም። ያው የድልድዩም አንድ አካል ነው። በድልድዩ በታች ሾልኮ ነው የሚሄደው። አይታችሁ ከሆነ የሾለከ ነገር አለ። አሁን ታሳቢ አድርገነዋል። ማንኛውን ልማት ስንሰራ የናይል ማራቶን እንዳይነኩ አድርገን ነው የምንጠብቀው። ያ ማለት ጠበቅ ነው ማለት ለሚቀጥለው ፕላን እንኳን እንዲቀጥል ይፈለጋል። Identity የመሆን እንትን አለው ናይል ማራቶኑ። በጀቱና አሁን ያለንበት እንትን አልፎ በጀቱ ያለንበት እንትኖች ከተስተካከለ አባይ ማራቶን የማይሰራበት መንገድ አይኖርም።
ከተማና መሰረተ ልማት ቢሮ በቀጥታ ደረጃ ላይ ያው የቅንጅት ስራዎች አሉ። እኛም በዛ መንገድ አለ፣ በዛ የሚመጡ ነገሮች አለ። ከቢሮ ጋር ሆነን የምናግዘውን ነገር አሁን በፊትም እየሰራን ያለው፣ ወደፊትም ደግሞ በዚያ መንገድ የሚሰሩት ነገሮች ካሉ እንሰራለን። Even አንዳንድ ችግሮች የመልካም ችግሮችን ከመፍታት አንጻር ከኛ ተቋም ተግባራዊነት አኳያ ብዙ እገዛዎች እናደርጋለን። አጠቃላይ ደግሞ እንደተባለው የባህር ዳርን ከተማ ልዩ ከማድረግ አኳያ ከኛ ከተቋም አንጻር የሚጠበቁ ስራዎችን የግድም ስለሆነ ተቋማዊ ኃላፊነትም ስላለ ከተማም ነዋሪም ስለሆነ ከኛ የሚጠበቀውን ለማገዝ ብዙም ችግር አለ ብለን አንመስልም።
አራቱ የፕላን ዘመኖች አሁን ያዘጋጀነው የፕላን ዘመን ደግሞ በባህር ዳር ዩኒቨርሲቲ project office ነው የተሰራው። ሁሉንም stakeholder ኦች ያሳተፈ አድርገን ነው ለመስራት የተሞከረው። እንደገና ባለቤቱ በሆነው በባህር ዳር ዩኒቨርሲቲ፣ እዚሁ የባህር ዳር አካል የሆነው ባህር ዳር ዩኒቨርሲቲ project office አዘጋጅቶ በማህበረሰብ አቀፍ አገልግሎት ፕላኑን እንዲያዘጋጅ ከከተማ ልማትና ከክልል ከተማ ልማትና ከተማ አስተዳደር ከንቲባ ጋር በመግባባት ባህር ዳር project office ነው የሰራው። በአሁኑ ፕላን ሁሉንም stakeholder ኦች ያሳተፈ አድርጎ ለመስራት ተሞክሯል። ቀጠና ከሚባለው ቀበሌ ያነሰ ቀጠና አለ። የቀጠና ተወካይ አለው፣ የቀበሌ ተወካይ አለው፣ የክፍለ ከተማ ተወካይ አለው። አጠቃላይ መምሪያዎች አባሎች ናቸው።
በከተሞች መለያ ላይ ከመስማማት ቀጥሎ ሌሎች አጋዥ ዲዛይኖችንም ሊታሰቡባቸውና ቀድመው ሊወጠኑም ይገባል።
አሁን ናይል ማራቶን ስትል በጣም ትልቅ ሀሳብ ነው። ትልቅ ሀሳብ ነው። በጣም በርካታ የውጭ ሀገር ዜጋ የሚስብ፣ ቱሪዝም የሚያመጣ ጉዳይ ነው እና እንዲህ በቀላሉ የሚታይ አይደለም። ስለዚህ ያንን ስንገነባ ውሃውንም እንዴት ነው የምንጠቀምበት፣ ጤንነቱን ስንጠብቀዋለን ነው የሚለውን ሌላ የ environmental ወይም አካባቢያዊ ጥናት የሚጠይቅ ጉዳይ ነው። ግን ከዚህ ጋር ተያይዞ supportive ወይም አጋዥ የሆኑ አገልግሎቶችን street ላይ የሚኖሩ እነዚህ fast food ጋር ተያይዘው ሊመጡ የሚችሉ ጉዳዮች ሊሆኑ ይችላሉ። Parking lot ኦች ከመኪና ከዚህ ከ non vehicular ጋር ተያይዘው ሊመጡ የሚችሉ አገልግሎቶች ሊሆኑ ይችላሉ እና እነሱን parallel አብሮ ነው ዲዛይን የሚደረገው።
እንግዲህ የልማት ጥያቄዎች ሲመጡ በተለይ በዚህ በአባይና አባይን ዳር መሰረት አድርገው የሚመጡ የልማት ጥያቄዎች ለሆቴልም ሊሆን ይችላል፣ ለሎጅም ሊሆን ይችላል፣ የተለያዩ አገልግሎቶች ሊሆን ይችላል። ይሄን የአባይ ማራቶን ዲዛይን በደንብ ከሱ ጋራ ተስማሚ በሆነ መንገድ ነው እየታየ ያለ። ለምሳሌ ከጨረጨራ እስከ አዲሱ አባይ ድልድይ ድረስ ያለ አንድ ትልቅ ኢንቨስትመንት እየታሰበ ያለ ኢንቨስትመንት አለ። ያ ኢንቨስትመንት የአባይ ማራቶንን ታሳቢ አድርጎ ነው አብሮ የሚሄደው ማለት ነው። አባይ ማራቶን መሰረት ያደረጉ ባለኮከብ ሆቴሎች እየተሰሩ ነው ያሉት። አሁን አዲሱን ድልድይ እንደተሻገርነ ሁለት 5 star plus luxury ሆቴሎች ለባለ ሀብቶች ተላልፈው ወደ ግንባታ ሊገቡ ነው። ስለዚህ ይህንን የልማት እንቅስቃሴ መሰረት ያደረገ ወይም የአባይ ማራቶን መሰረት ያደረገ ለዚህ ውድድር ደግሞ access ሊያደርጉ የሚችሉ ሆቴሎች፣ ሎጆች፣ የተለያዩ አገልግሎቶች ይህን መሰረት አድርገው እየተሰሩ ነው ያለው።
የከተማ መለያም ሆነ ማስተር ፕላን ስኬታማ ሆኖ እንዳይተገበር በርካታ ጉዳዮች ይጎትቱታል። ታዲያ ለዚህ መፍትሄው በመለያው ወይም በማስተር ፕላኑ ላይ ቀድሞ መዘጋጀትና ሁሉም ባለቤት እንዲሆን እቅዱን የጋራ ማድረግ ነው።
እንግዲህ አንድ ፕላን ሲተገበር ግንዛቤ ያስፈልጋል። ሁሉም ሰው ለዛ ፕላን የሚለውን፣ የሚናገረውን፣ የሚያስበውን መስማማት የግድ ነው። በዛ ከተስማማን ወደ ተግባር ማሻገር ብዙም ይገዳል ብዬ አልወስድም። ፕላኑ ሲዘጋጅ እንግዲህ አጠቃላይ ከኢኮኖሚ አቅም አኳያ ይብዛም ይነስም የመጎዳት ሁኔታዎች ሊኖሩ ይችላሉ። ይህንን ያለውን ትውልድ ወደ ጎን የሚተው ሳይሆን ወደፊት ትውልድ ታሳቢ ያደረገ፣ የአሁኑም ትውልድ ታሳቢ ያደረገ፣ ወደፊት ደግሞ አጠቃላይ የከተማዋን እድገት ዘላቂ በሆነ መንገድ የሚያረጋግጥ ትግበራ፣ የፕላን ዝግጅትና ትግበራ ነው የሚያስፈልገው።
ማለት dedicate መደረግ አለበት ያ ቦታ ለዛ ሌላ ነገር መጥቶ አሁን እዚች ጋር ይሄ ከመጣ ደግሞ እኔ እዚች ጋር የሆነች ህንፃ ለምን ሆቴል ሰራለሁ የሚላል ደግሞ ይመጣል እኮ ከእሱ ጋር አያይዞት ማለት ነው። ደግሞ ይመጣል እንደዛ enrich enrich እየሆነ ይመጣል። አላማው ግን አባይና ጣናን promote ማድረግ ነው የሚሆኑት ሁሉም ተሰባስበው building ኡም፣ መንገዱም፣ አጥሩም። ስለዚህ ለሰዎቹ አንድ ብቻ አንድ እንትን ላይ እንግባ ነው የሆነ አንድ የሚያረገን ነገር መግባት ከቻል እና ሁሉንም በዛ orchestrate አድርገን መሄድ በዛ አሰልፈን ነው መሄድ ከቻል። አሁን ዝብርቅርቅ ስለሆነ ነው ችግሩ ምንድን ነው? አንዱ intention ኑ አሁን ዝም ብለህ ይሄን ህንጻ ለምን ሰራው ብትለው አንድ አርክቴክት የራሱ መነሻ አለው፣ ያኛውም የራሱ መነሻ አለው። Urban design ኑ govern እያደረገው እየመራው አይደለም። በቃ ወደዚህ ሂዱ ማለት የሚችል የሆነ legal framework ነገርም ያስፈልጋል። ዲዛይኑ የሚመራ urban design ኑ የሚመራ እና እሱም ስለሌለ ይሄ ምሳሌ ስለሌለ አሁን ምናልባት ካንተ ፕሮግራም በኋላ ምናልባት የሚመለከታቸው አካል ሊነቁ ይችላሉ። አንዳንድ ሰው ህግ አይወድም። በቃ ማለት ነፃ ሆኖ እንደፈለገ መስራት ነፃነት ጥሩ ነው፣ ግን ደግሞ በየፊናህ ነው የሚያስኬድ። ኃይል አይኖርህም፣ ጉልበት አይኖረውም። በቃ የሆነ ፐ ትባላለች የእሱ ህንፃ ከዚህ አታልፍም፣ እዚህ ሰፈር ልትባል ትችላለህ። ግን ተሰባስቦ ዓለም ላይ የሚወጣ ነገር ቢሆን ወደ አንድ ቢመጣ በህግ ነው የምታስረው። አሁን አርክቴክት ይሰራ ይሄ በተለይ physical ነገር መሬት ላይ ማስቀመጥ ሲያስብ ማንኛውም physical ይሄ ግዝፈት ያለው ነገር ማስቀመጥ ሲታሰብ ከፕላን ጀምሮ እነሱን consult ማድረግ ይጀምራል ማለት ነው። ምን ይላል identity ን በተመለከተ ምን ይላል? እንዲህ አይነት እንዲህ አይነት ነገሮች መቀመጥ አለባቸው፣ እንዲህ አይነት እንዲህ አይነት ነገሮች መቀመጥ የለባቸውም። እንደዚህ አይነት ይቀመጥና በዚህ መልክ መምጣት ይችላል። ስለዚህ የመጀመሪያው ድርሻ ህዝቡ ይስማማል እንደ ህዝብ። ቀጥሎ መንግስት ነው የሚወስደው ያንን ነገር፣ ከዛ የማስፈጸም seriously ማለት ነው።
ሁሉም ተግባራቱ የሚፈጸሙት በህግ ነው፣ በአሰራር መፈጸም አለባቸው። ለዚህም ደግሞ መፈጸሙ ሁሉም ሰው ደግሞ ተባባሪ መሆን አለበት። ዋናው ዘላቂ እንትናችን የከተሞች እድገት ነው። ስለዚህ ከተሞች ሲታሰብ ደግሞ በዚያ ደግሞ መተማመን አለበት ያልኩት ከተማመንና ለዛ እድገት አስፈላጊ ሆኖ የጋራ ግንዛቤ ከተያዘ ሁሉም ሰው ህጉን ያከብረዋል ማለት ነው። ምንም ጉዳት ቢደርስብኝ በቃ ችግር የለውም ህጉን አከብራለሁ ይሄዳል።
በድሮዎቹ ፕላኖች እንደዚህ አይነት building regulation ህጎች አልነበሩትም። በዛ ምክንያት የተወሰነ ዝብርቅ ያለና ሰዎች ፍላጎትን መሰረት ያደረገ ነበረ ፕላኖቹ፣ በፊተኞቹ ፕላኖች ማለት ነው። ነገር ግን በአሁን በአራተኛው ፕላን ግን አሁን የሚባለውን ነገር ለመፍታት የ building regulation ተዘጋጅቶለታል። ፊት የነበሩ የድሮዎቹ ፕላኖች ላይ regulation አልነበረውም፣ አስገዳጅ ነገር አልነበረውም። በአሁኑ SP ግን ይህን መሰረት ተደርጎ እነዚህን ግብዓቶች፣ የህዝቡን ግብዓቶች፣ የተለያዩ ከተሞችን ተሞክሮ በመቀመር በአዲሱ structure plan ግን የ building regulation ኖቹ identity ያላቸው እንዲሆኑ ተደርገው በዞን የተከፋፈሉ zoning ያላቸው ተደርገው የተዘጋጁ ናቸው። የ waterfront development zone አለ፣ የመካከለኛ medium density zone አለ፣ low density zone አለ፣ high density zone አለ፣ እንደገና expansion ዞኖች አሉ። ስለዚህ እነዚህ ተደርገው ተሰርተዋል። አሁን ወደዛ track እየገባ ነው ያለ። ዝርዝር ፕላን ሲሰራ የጣና የብቻው ይሰራለታል፣ ወይም ደግሞ Waterfront development zone ኑ የብቻ ይሰራለታል። የ medium density zone ኑ የብቻ ይሰራለታል። የ higher zone ኑ የብቻ ይሰራለታል። ስለዚህ እኛ ምንድነው የተደረገው በአዲሱ ፕላን ከጣና ወደ ደቡብ በኩል ያለውን አቅጣጫ የህንፃ ከፍታው እየጨመረ እንዲሄድ፣ ከጣና እየቀነሰ እንዲሄድ፣ ነፋሻው አየር ወደ ከተማው እንዲገባ በመንገዶቹ አማካይነት view ና ventilation ወይም ኮሪደር ያለው ተደርጎ ተዘጋጅቷል። ስለዚህ አሁን በፊት የነበረውን ወጥነት የጎደለውን የግንባታ እንትን አሁን ወጥነት እንዲኖረው አድርገን የተዘጋጀበት ሁኔታና አሁን ችግሩ እየተፈታበት ያለበት ሁኔታ አለ።
በዚህ ስራ ውስጥ በርካታ ተዋናዮች አሉ፣ stakeholders የምንላቸው አሉ። ከማህበረሰብ ጀምሮ እስከ አስፈጻሚው አካል የመንግስት አካል ድረስ እና ማህበረሰብ ተሰርቶ ሲያይ ደስ ይለዋል፣ ደስታውን አይችለውም በዛ በኩል። ስለዚህ አስገዳጅ የሆኑ ጉዳዮች ሊኖሩ ይችላሉ። ህግጋትን የዛ የዲዛይኑን ወይም የተተገበረውን ፕሮጀክት ህግጋትን በማክበር በኩል ከማህበረሰቡ የሚያስፈልጉ ሌሎች ነገሮችን ሀሳብ ከመስጠት ጀምሮ even የማህበረሰቡን የኔን ማንነትም መግለጽ አለበት የምትሰሩት ስራ ብሎ ካሰበ ያንንም በመናገር contribute በማድረግ በኩል የራሱን አስተዋጽኦ ያደርጋል። በመሪ በምትለው ወይም አስፈጻሚ በምትለው አካል በኩል ደግሞ ይሄ ባለሙያ የሚሰራውን ስራ design approach ተከትሎ በመፈጸም በኩል ባለመጣስ በማክበር በኩል የሚያስፈልጉ ግብዓቶችን በማምጣት በኩል የራሱን ድርሻ ይወጣል እና የጋራ የወል ስራ ነው።
ከተማ አስተዳደሩ በ structural plan የተመላከቱ ፕሮጀክቶችን በፕሮጀክት ደረጃ እየተነደፉ ከባለሀብቱም ከህብረተሰቡ ጋርም በየደረጃው ካለ የመንግስት መዋቅር ጋርም እየተነጋገሩ ወደ ውጤት ማምጣት ተገቢ ነው። ስለዚህ ከዚህ ውስጥ አንዱ የአባይ ማራቶን ነው። ሌሎችም አሉ፣ በ structural plan የተአቀፉ ትልልቅ ፕሮጀክቶች የሚወጣቸው ስራዎች አሉ። ነገር ግን አንዱ አባይ ማራቶን ነው። ይሄ ለሀገርም ለክልሉም ትልቅ አቅም ነው አባይ ማራቶን። ስለዚህ ይሄንን ሁሉም አካል አስተዋጽኦ እንዲያደርግበት በዚሁ አጋጣሚ ጥሪ ያቀርባል። የክልሉ መንግስትም ከውድድር ጋር የሚመለከታቸው ሚኒስቴር መስሪያ ቤቶችም የሚመለከተው የክልል ቢሮም በዚህ ላይ ሁሉም ሰው ከሙያዊ አስተያየት ጀምሮ እስከ ፋይናንስ ድረስ ሁሉም ርብርብ እንዲያደርግበት።
ባህር ዳርን አነሳን እንጂ የከተማ መለያ በሀገራችን የተለያዩ ከተሞች ላይም ሊተገበር የሚገባው ጉዳይ ነው። ከተሞቻችን የየራሳቸው መለያ ቢኖራቸው ጠቀሜታው በብዙ መልኩ የጎላም ይሆናል። ለዛም ነው ሊታሰብበት ይገባል ማለታችን።
የመጀመሪያው ነገር የሚሆነው unique ሊያደርገን የሚችል፣ ብዙ ሊያራምደን የሚችል ምንድን ነው ነው የመጀመሪያው በቃ መጠናት ያለበት። ትልቅ እኮ ትልቅ የገቢ ምንጭ እኮ ነው። በቃ ቀላል ነገር አይደለም። ከምንምም መነሳት ይቻላል። እንደዛ የሆነ አንድ ሰዎች አይምሮ ውስጥ መክተት ከቻልክ ይቻላል።
ደብረ ታቦር ከተማ ላይ የመዋቅራዊ ፕላን እያዘጋጀን ያለን። ይህን የመዋቅራዊ ፕላን ስናዘጋጅ የከተማዋን ዘላቂ ልማት በሚያረጋግጥ መንገድ፣ ይሄ ብቻም አይደለም፣ ዓለም አቀፍ ተወዳዳሪ ከሀገር አቀፍ አልፎ ሀገር አቀፍ ተወዳዳሪ ሊያደርጋት ከሌሎች ከተማ አኳያ እኩል ሊያደርጋትና በዛ ተርታ ሊያሰልፋት የሚችል የፕላን ዝግጅት ማዘጋጀት አለብን ብለን የተለያዩ አዲስ ሀሳቦችና modern የ urban planning ሂደቶችን ወይም አሰራሮችን ለመከተልና በዚያ መንገድ ተግባራዊ ለማድረግ ጥረት እያደረግን ያለንበት ሁኔታ ነው ያለ። ያው አሁን እንግዲህ የከተሞች እድገት ወደ ጎን ነው እየተለጠጠ ያለው። ወደ ጎን ሲለጠጥ ደግሞ የነዋሪያቸው ማህበራዊ ኢኮኖሚ ችግርን ከመፍታት አኳያ የራሱ ውስንነት አለ። መሬትን የከተማ መሬት በአግባቡ ከመጠቀም የራሱ ውስንነት አለ። ስለዚህ ይህን በሚፈታ መንገድ የፕላን ዝግጅት ማዘጋጀት አለብን። እዛውም እያሉ ደግሞ ዜጎች ደግሞ ምቹ የነባራዊ ሁኔታ መፈጠር አለ፣ የኑሮ ሁኔታ መፈጠር አለበት። Psychological መንፈሳዊ እርካታ የሚያገኙበትና ከስራ ወጥተው ሊዝናኑበት የሚችሉበት ሁኔታዎች መፈጠር አለበት። እዛውም እያለ ደግሞ በቀላሉ ደግሞ ትራንስፖርት ደግሞ ከስራቸው ወጥተው ቤታቸው ወጥተው እንደሚፈልጉበትም በእግራቸውም ሆነ በትራንስፖርት በህዝባዊ ትራንስፖርት ነው በግል ትራንስፖርት በቀላሉ ሊንቀሳቀሱበት የሚችሉበት ሁኔታ በፕላኑ አካተን መስራት አለብን። ስለዚህ ወደዚህ አዳጊ አስተሳሰብ መምጣት አለብን የሚለውን ነገር እያየንና ደብረ ታቦር ከተማ ላይ ተግባራዊ ለማድረግ ጥረት እያደረግንበት ያለበት ሁኔታ አለ። ወደፊትም ደግሞ ደብረ ብርሃን ከተማም ደግሞ ፕላኑ እየተዘጋጀ ነው። በዚህ መንገድም ይሄዳል ብለን እንገምታለን።